2 ወራት የአብዮት ጉዟችን በጥንካሬና በድክመት ገምግመን፣ ጥንካሬዎቻችን አጎልብተን፣ ድክመቶቻችን በፍጹም አርመን ያለምንም ርኅራኄ ለመጓዝ ራሳችሁን ማዘጋጀት ይኖርባችኋል። መነሻ የሚሆናችሁን ሰነድ በወታደራዊ አዛዣችን በሻለቃ ዝናቡ ልንገርና በፖለቲካው ክፍል ኃላፊያችን በጠበቃና አርበኛ አስረስ ማረ በኩል መነሻ የሚሆን ሰነድ ይደርሳችኋል። እሱን ይዛችሁ እያንዳንዱን ነገር ትገመግማላችሁ። እያንዳንዱን ነገር የምንመራው አብዮት ነው። ሰርግ ላይ አይደለም የተገናኘ ነው። ችግር በየቀኑ ይፈጠራል፣ በየሳምንቱ ይፈጠራል፣ በየወር ይፈጠራል። በቀን 30 ችግር እንኳን ቢፈጠር 30ውን ችግር ሳንፈታው ወደሚቀጥለው ቀን መሸጋገር መቻል የለብን። ምን ነበሩ ችግሮቻችን? ከአደረጃጀት አኳያ፣ ከቀን ተቀን እንቅስቃሴ አኳያ፣ ከውጊያ አኳያ ፖለቲካዊ እንቅስቃሴዎቻችን ምን ይመስሉ ነበር? ጥንካሬዎቻችን፣ ድክመቶቻችን ቁጭ ብላችሁ ትገመግማላችሁ። ያልተገመገመ ትግል ይከሽፋል። እንዳልኩት ለሱ መነሻ የሚሆን ነገር ከመሪዎቻችሁ ከመሪዎቻችን ታገኛላችሁ። አንደኛ። ሁለተኛ፣ የእርምት እርምጃውን አጠናክረን እንቀጥላለን። በወንድሞቻችን ደም የገዛነውን ትግል፣ በእናቶቻችን በሴት ልጆቻችንም የገዛነውን ትግል ማንም ከጉያችን ሲነጥቀው ቁመን ልናይ አንችል። እንዲሁ የኛ የሆነ ግን እኔ እሻላለሁ ብሎ ያሰበ፣ የኛ የሆነ ስልጣንን ብቻ የተመኘ እንኳን ቢሆን ባልከፍ ጥሩ ነው እያልክ ባይሆን፣ ከየትም የተሰባሰቡ ጸረ አማራና ጸረ ኢትዮጵያ ኃይሎች የአብዮቱን መግፋትና ወደ ድል ጫፍ መቅረብ እርግጠኛ ሲሆኑ ሺህ ሆነው ተሰማርተው ቢሊዮኖችን መድበው እዚህም እዛም ሩጫ ላይ ነው ያሉት። በፍጹም መፍቀድ አይገባም። እኔ ሁሌ ለጓደኞች እለዋለሁ። በአካባቢያችን of course በመላው አማራ ቅዳሜና ሮብ ቀን የገበያ ቀን ነው አይደለ? ልብ ብላችሁ ታውቃላችሁ? ከሶስት እናቶች ሁለቶች ቢያንስ ወገባቸውን በገመድ አስረዋል፣ ጥቁር ለብሰዋል። ወንድምህን ገብረህ እዚህ ያደረስከውን አብዮት ለማንም አሳልፈህ ከሰጠው ባትፈጠር ነው የሚሻለው። ይህ የዘመነ ስልጣን ማስጠበቅ አይደለም። ስልጣን የመድኃኔዓለም ነው። ይህ የዘመነን ክብር መጠበቅም አይደለም። ማንም እንዲያከብረኝም አልፈልግም። በዚህ ምድር ላይ ራሴ እንደ ተራ ሰው ማይ ሰው ነኝ። እንደ ተራ ሰው እንዳየው ነው የማልፈው። በወንድሞቼ ደምና ላብ፣ በእናቶቻችን እንባና ሰቀቀን እልቅሶ እዚህ የደረሰ ትግል ግን ለማንም ወሮ በላ ተላልፎ ሲሰጥ ከማይ ሞቴን ነው የምቀድመው። በፍጹም ይሄን አልፈቅድም። በፍጹም ብቻዬን እንኳን ብተውኝ፣ እነዚህ የጨለማ እኩይ ኃይሎች ወስደዋችሁ ብቻዬን እንኳን ብቀር እንደገና ሁለት ሰው ፈልጌ ትግል እጀምራለሁ እንጂ እዚህ ያደረስነውን አብዮት ለማንም አሳልፌ አልሰጥም። ስለሆነም የእርምት እርምጃው ተጠናክሮ ይቀጥላል። በጎጃም ቀጠና ብቻ አይደለም፣ በመላው አማራ ባንዳ ይቀጣል። በመላው አማራ አፈንጋጭ ይቀጣል። በመላው አማራ አንጀኛ ይቀጣል። አንጃን ከታገስከው ውሎ አድሮ ስርዓት አልበኝነት ይፈጥርና ግባችን ዓላማችን አፈር ይበላል። እሱን አንፈቅድም። ከሃዲ እንቀጣለን፣ ባንዳን እንቀጣለን፣ አንጀኛን እንቀጣለን፣ አፈንጋጭን እንቀጣለን። ለምን ለዓላማችን፣ ለምን ለዚህ መከረኛ ህዝብ፣ ለምን ሊጨብጠው ስንዝር ብቻ የቀረው ድሉ ህዝብ ሊያመልጠው ስለማይገባ እስካሁን ከከፈልነው መስዋዕትነት እንኳን በላይ መስዋዕትነት ቢጠይቅ መስዋዕትነት ከፍለን ይህን ትግል እናተርፈዋለን። ላለፉት 50ና 60 ዓመታት የአማራ ልጆች እዚህም እዛም ተቃውሞ ሲለኮስ ለኳሽ ሁነው፣ እግረኛ ሆነው ሙተው፣ መሪ ሆነው አሟሙተው፣ የጠላቶቻቸውን ፈረስ እየጎተቱ፣ ልጓም እየጎተቱ፣ የጠላቶቻቸው ጋሻ ጃግሬ ሆነው ጠላቶቻቸውን 4 ኪሎ አንግሰው የሚመጡበት ዘመን አክትሟል። እግረኞች ነን፣ እየተዋጋን ነው። ፖለቲከኞች ነን፣ እየታገልን ነው። መሪዎች ነን፣ እያታገልን ነው። ድርጅት አለን። ወደ 4 ኪሎ እንጓዛለን። 4 ኪሎን አውርሰነው ሳይሆን የምንመጣ ነግሰንበት ነው የምንኖረው። የስልጣን ጥመኛ ቢልህ ምናምን ቢል እንዳሰሙ የምቀኛ ወሬ ነው። የቅናት አመል ነው። እኛን መሆን ያቃታቸው ባህሪ ነው።
300 ሺህ እና 500 ሺህ ገደማ የማህበራዊ ሚዲያ ሰራዊት አሰልፎ ጸረ አማራ አንድነት ኃይሎች እያገዙት ስልታዊ አጋርነት ፈጥረው ዘመነ ላይ ሲጮሁ፣ እናንተ ላይ ሲጮሁ፣ ሌሎች መሪዎች ጓዶቻችን ላይ ሲጮሁ ታያችኋላችሁ። ማስቆም አይቻልም። የኔ ጌታ አይቻልም፣ አይቻልም። ትናንት አንድና አምስት ሆነን የቻልነው ዱላ ዛሬ ሚሊዮን ሆነን ትንኝ ያረፈብን ያክል አይሰማንም። ትክክለኛ ዓላማ አለ። ለዛ ዓላማችን ታምነን እንሄዳለን። ለራሳችን እንታመናለን፣ ለህዝባችን እንታመናለን፣ ለዓላማችን እንታመናለን። እያገዘን ነው ብለን ለምናምነው ፈጣሪ እንታመናለን። ታምነን ወደ ግባችን እንሄዳለን። ጨርሰን ድልም እናደርጋለን። ስለዚህ የእርምት እርምጃው፣ ህግ የማስከበር እርምጃው በጎጃም ቀጠና ብቻ ሳይሆን በመላው አማራ ተጠናክሮ ይቀጥላል። ለዚህ ቅድም ወንድሜ ላመነው ሲል እንደነበረው ሁላችሁም መዘጋጀት አለባችሁ። ሁላችሁም መዘጋጀት አለባችሁ። ስለ እውነት ትግል ጀምረናል። እውነትን ተሸክመን እዚህ ደርሰናል። ስለ እውነት እንዘምታለን፣ እውነትን እንታደጋለን፣ ድል እናደርጋለን። ሁለተኛው ጉዳይ ነው። ሶስተኛው ቁማችሁም ተቀምጣችሁም አሁንም አንቁ። ቁማችሁም ተቀምጣችሁም አሁንም አደራጁ። ማንቃት ማደራጀት እስከ ምን ሰዓት ይቀጥላል? የነቃውን ታደራጃለህ፣ ያልነቃውን ትቀሰቅሳለህ። የተደራጀውን ታስታጥቃለህ ወይ እንዲታጠቅ ታደርጋለህ። ስለዚህ ማንቃቱ፣ ማደራጀቱ፣ ማስታጠቁ እንዲህ ግዙፍ ኃይል ስለፈጠር፣ ግዙፍ ፖለቲካዊና ወታደራዊ ኃይል ስላደራጀን ብቻ የሚቆም አይደለም። እንዳትዘናጉ፣ በየቀኑ አድርጉት። በየቦታው ስልጠናዎችን፣ በየቦታው የስልጠና እንቅስቃሴዎችን ማየት ፈልጋለሁ፣ ማየት እንፈልጋለን። ማሰልጠን ሌት ተቀን ያስፈልጋል። ህዝባዊ አብዮት ነው እየመራን ያለ ነው። ህዝባዊ ቀለሙን ጠብቆ እስከ ድል መጓዝ ይኖርበታል። እናነቃለን፣ እናደራጃለን፣ እናስታጥቃለን፣ እንዲታጠቅ እናደርጋለን። ህዝባችን ሌት ተቀን እናሰለጥናለን። ይህን ፋታ ሳትሰጡ ሂዱበት። ያለን የታጠቀ ኃይል በሚሊዮን ስለሆነ፣ ግዙፍ አቅም ስለገነባን እንኳን አብይን ሰብሰብ ብሎ ከምስራቅ አፍሪካ ሌሎች አምባገነኖችም ከገጠሙን እነሱን ማሸነፍ ስለምንችል ይበቃናል ብለን የምንተው አይደለም። ያለመታከት መስራት ያስፈልጋል። ህልውናችን እስኪረጋገጥ ያለመታከት መስራት ያስፈልጋል።